እንግዲህ የተፈጠረው ነገር ትንሽ ለእኛም ግራ የሚያጋባ ነበረ። በሰላም ነው ወደ ኦፕራሲዮን ክፍል የገባችው። ወደ ኦፕራሲዮን ክፍል ስትገባ እንግዲህ ሐኪሙን አማክረን እሱ ትግባ ብሎ ነው የገባው። የምትለው በጣም ደህና ነበረች። እሺ እንግዳው ይህን ውሳኔ ከወሰንክ እስካሁን ስትከታተላት የነበርከው አንተ ነህ። በኦፕራሲዮን ወቅት ሊያጋጥማት ይችላል ብለህ የምትፈራው ነገር አለ ወይ? ምክንያቱም ቤተሰብ እዚህ የለም፣ ከቤተሰቦቿ መማከር አለብንና ይህን ነገር ብታስረዳን ስንለው በጣም ሙሉ ጤነኛ ናት፣ 100% እርግጠኛ ነኝ ነው ያለው።
ልጄን አይመልሱልኝ፣ ግን አንድ ሙያተኛ እንደ ሙያተኛ በጣም ብዙ ጥሩ ሙያተኞች እንዳሉ ሁሉ በዛን ሰዓት የሙያቸውን ግዴታ ቢወጡ ኖሮ እና የቻሉትን አርገውልን ቢሆን ኖሮ እዚህ ጋር ቆመን እግዚአብሔር ይስጣችሁ የምችሉትን አድርጋችኋል ደስ ሲል ባለኝ ነበር። ስንጠይቀው ገብቻለሁ ማወቅ ፈልጌ ዶክተሩን ባናገርኩበት ሰዓት ዶክተሩ በመጀመሪያ ደረጃ አንድ ሰው operation room ሲገባ ቃል አሁን ይሄን የምለው በስህተት ምክንያት የብዙ እናቶች ህይወት እያለፈ ነው። ስለዚህ በእኛ መብቃት አለበት። ማንኛውም እናት መሞት የለባትም። ማንም ሰው ማዘን የኛ ሀዘን ሌላ ሰው ቤት እንዲገባ አልፈልግም፣ እንዲቆም እፈልጋለሁ። ጤና ጥበቃ የሚለው አባባል አለ፣ ማንም እናት በወሊድ አትሙት ይላል አይደለ? እንዲህ ካለ እንደነዚህ አይነት በግል እንዲሰሩ ፈቅዶ ለሰጣቸው ድርጅቶች የመከታተሉስ ነገር ምን ያህል ይሆን?
ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ በያላችሁበት አክብሮቴ ሰላምታችን ይድረሳችሁ። ከሰሞኑ የሰማነው እጅግ አሳዛኝ የሆነው የአርቲስት ሜላት አዲስ ህልፈተ ህይወትን በተመለከተ በዛሬው ዕለት እጅግ አስደንጋጭ መረጃ ወጥቷል። ይህም ከዚህ በፊት ሟች ከመሞቷ በፊት ሆዴ ውስጥ መቀስ ያለ ይመስለኛል፣ ቀዶ ሕክምናው ምንም ጤና አልሰጠኝም ስትል ተናግራ ነበረ። ታዲያ በዛሬው ዕለትም ይህንን የሕክምና ስህተት የፈጠረው ዶክተር በፖሊስ ቁጥጥር ስር ውሎ ቃሉን ሰጥቷል። እንዲሁም ይህ የሕክምና ስህተት ብቻ ሳይሆን ሆን ተብሎ የተደረገ ሴራ እንዳለም መረጃዎች ወጥተዋል። አርቲስቷ ሕክምና ስታደርግበት የነበረው የሕክምና ተቋምም እንደተዘጋና ዶክተሮቹን በቁጥጥር ስር በመዋል ምርመራ እየተደረገ ይገኛል። እንዲሁም በዋነኝነት የተገለጸው አስደንጋጭ መረጃ ደግሞ የአርቲስቷን ያከመው ዶክተር የአርቲስቷ የቀድሞ ፍቅረኛ እንደነበረና በፍቅር ህይወትም ረጅም ጊዜን ያሳለፉ ጥንዶች እንደነበሩና በአንዳንድ አለመግባባቶች ተለያይተው ሁለቱም የራሳቸውን ህይወት እንደጀመሩ ተገልጿል። እነዚህንና ስለ አርቲስቷ አሟሟት እንዲሁም እየተደረገ ስላለው የህግ ሂደት ሙሉ መረጃውን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። አርቲስትና ሞዴል ሜላት አዲስ በአማካሽ፣ የፍቅር ቀለምና በሌሎች አማርኛ ፊልሞች ላይ በብቃት በመተወን ተስፋ የሚጣልባት አርቲስት መሆኗን ያሳየች ልጅ ነበረች። አርቲስቷ በቅርቡ ለወሊድ ከገባችበት ሆስፒታል ከወጣች በኋላ በከፍተኛ ህመም ውስጥ ቆይታለች። ለወሊድ ወደ ሆስፒታል ስትሄድ ፍጹም ጤነኛና ንቁ የነበረችው ሜላት በቀዶ ሕክምና ከወለደች በኋላ ግን የመረበሽ ስሜት ይታይባት ነበር። ሕይወቷ ከማለፉ በፊትም ከሆዴ ውስጥ መቀስ ያለ ይመስለኛል፣ ቀዶ ሕክምናው ምንም ጤና አልሰጠኝም ስትል ተደምጣ ነበር። በዚህ ስሜት ውስጥ እያለች ከወለደች በ12ኛ ቀኗ ሕይወቷ አልፏል። ይህ የሕክምና ስህተት የት ያደርሰን ይሁን ሲሉ በርካቶች ድምፃቸውን እያሰሙ ይገኛሉ። ሜላት አዲስ በአጭር ጊዜ በትወናው ዓለም እውቅናን ያተረፈች ብርቱና ጠንካራ ሴት ነበረች። ሜላት በቅርብ ለምናውቃት የሀገሯ ልጆች ተቆርቋሪ፣ እንስፍስፍና መካሪ እህታችን ነበረች ሲሉ አክለዋል። ሜላት በቅርቡ የልጅ እናት ከሆነች በ12 ቀኗ ድንገት የመተንፈስ ችግር እንደገጠማትና ወደ ሕክምና ቦታ በመሄድ ላይ ያለች ሕይወቷ ማለፉ ተሰምቷል። ሜላት በሕይወቷ ብዙ እቅድና ህልም የነበራት ጠንካራ ሴት ነበረች። የአርቲስቶቻችን የሞት ዜና በዛ። አርቲስት ታምራት ደስታ በቶንሲል መርፌ ተወግቶ ሞተ። የትግርኛ ዘፋኝ ዳዊት ነጋም እንደዚሁ መኪናውን እየነዳ በሄደበት ክሊኒክ ሞተ። እንዲሁም ሚኪ በኃይሉ እንደዚሁ። አሁን ደግሞ ከሰሞኑ ማዲንጎ አፈወርቅ night club ሲሰራ አምሽቶ ጠዋት መኪናውን እየነዳ በሄደበት ክሊኒክ አረፈ ተባለ። መንስኤው ምንድን ነው? አርቲስቶቻችን በተደጋጋሚ በሕክምና ስህተትና በተለያዩ ሴሮች ሞት የምንባለው ሲሉ በርካቶች ድምፃቸውን እያሰሙ ይገኛሉ። ታዲያ ከእህታችን ሜላት አሟሟት ጋር ተያይዞም ፖሊስ በዶክተሩ ላይ እንዲሁም በአሟሟቷ ዙሪያ ምርመራ እያደረገ ይገኛል።
እኛም በቀጣይ የሚወጡ አዳዲስ መረጃዎችን በመከታተል የምናቀርብላችሁ ይሆናል። ለአርቲስቷ ቤተሰቦችና ወዳጆቿ በሙሉ መጽናናትን እንመኛለን። ፈጣሪ ደግ ደጉን ያሰማን፣ ሀገራችን ኢትዮጵያን ይጠብቅልን። በያለንበት